ስሙ ለዘላለም የተባረከ ይሁን። እንደምን አላችሁ? ሰላም ሰነበታችሁ? ሻሎም ሻሎም። የእግዚአብሔር ቤተሰቦች የተወደዳችሁ፣ እግዚአብሔር ስሙ የተባረከ ይሁን። ይኸው ሳምንቱን እግዚአብሔር እያሳለፈን ደግሞ በሕይወት አኖሮን ዛሬ ደግሞ ከእናንተ ጋር ደግሞ የእግዚአብሔርን ቃል ደግሞ እንድናወራ፣ እንድንጫወት፣ እንድንማር ደግሞ መንፈስ ቅዱስ ይህን እድል ሰጥቶናል። ምሕረት በዝቶልናል። እግዚአብሔር በነገር ሁሉ ይባርካችሁ። ደግሞ አብሮ የሚሰራ ወንድማችን ተስፋዬ በኢትዮጵያ ምድር ላይ ያለ፣ እኔም በአውስትራሊያ እነሆ በተለያየ በኩል ደግሞ ወንጌል እንሰራለን፣ እናሰፋለን የእግዚአብሔር መንግስት እና ወደፊት ላለው ደግሞ ፕሮጀክቶቻችን እንድጸልዩ፣ ትምህርት ቤት ለመስራት እንደገና ውሃዎችን ለማውጣት በየስፍራው በየገጠሩ እንሄዳለን። ጌታ ከኛ ጋር ሆኖ ደግሞ እንዲያበረታን ብዙ ሚሊዮኖችን ወደ እግዚአብሔር መንግስት እንድናመጣ በአፍሪካ በኢትዮጵያ ብቻ ሳይሆን በአፍሪካም እንደገና በመካከለኛው ምስራቅ በዓለም ዙሪያ ወንጌል በመስበክ በ crusade እግዚአብሔር የሚያስፈልገን ሁሉ need እንዲያዘጋጅ ጸልዩልን። ጌታ ከእናንተ ጋር ይሁን። ለምን ጌታ እንደተናገረው የመከሩ ስራ ሰራተኞች ጥቂቶች ናቸው። እነሆ ሰራተኞች ጥቂቶች ናቸው፣ ሰፊ ነው መከሩ አለ። ሰራተኞች ጥቂቶች ናቸው። ስለዚህ ሰራተኞች፣ ታማኝ ሰዎች፣ ሚሽነሪዎች እንዲሰጠን፣ ወጣቶች እንዲሰጠን፣ እግዚአብሔር የሚላኩትን እግዚአብሔር ጥበብ ሰዎችን የተቀቡ ሰዎች እንዲሰጠን፣ እግዚአብሔር ደግሞ በነገር ሁሉ ወንጌል የምናሰፋበትን ደግሞ source እንዲለቅልን ጸልዩልን። እግዚአብሔር በነገር ሁሉ ይባርካችሁ። Thank you። ጌታ ይባርካ። ዛሬም ወደ ቅዳሜው ፕሮግራማችን የቅዳሜው ትምህርታችን እንመለሳለን። ዛሬ ደግሞ ማቴዎስ ምዕራፍ 11ን እንመለከታለን። ከዛም ደግሞ ጌታ ቢፈቅድ ደግሞ እንቀጥላለን። ጌታ እየረዳን ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ካዝን እንደዚህ ይላል። እስቲ አብረን ከዛ በፊት እንጸልይ። አባት ሆይ ተባረክ። ቃልህ ደግሞ እውነት ነው። ቃልህ አርነት ያወጣል። ነፃ አውጪ የእግዚአብሔር ቃል ዛሬ ወደ እኛ ሕይወት ይምጣ በኢየሱስ ስም አሜን። ኢየሱስ 12ቱን ደቀ መዛሙርቱን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያም አለፈ ብሎ ይናገራል። ባለፈው ሳምንት 12ቱን ልኳቸው ነበረ። ወደ ሳምራውያን አትሄዱ፣ ወደ አሕዛብም አትሄዱ፣ ወደ የት ሂዱ? ወደ ጠፉት ወደ እስራኤል ልጆች ሂዱ ብሎ ሙታን አስነሱ፣ ዕውሮችን አብሩ፣ ለምጻሞችን አንጹ፣ አጋንንቶችን አውጡ ብሎ ነበር። ምሕረት አድርጉ፣ ወንጌል ስበኩ። ስለዚህ በምታልፉበት ደግሞ ስደትና መከራ ይደርሳል፣ አይዟችሁ ብሏቸው ነበረ። አሁን ጌታ ኢየሱስ ይህን ካዘዛቸው በኋላ ነው የሚለው። ይህን ከፈጸመ በኋላ በከተሞቻቸው ሊያስተምር ሊሰብክ ከዛ እንደገና አለፈ። ኢየሱስ አለፈ። ኢየሱስ ያልፋል። አሜን። በአንተ ቤት ያልፋል፣ በአንቺ ሰፈር ያልፋል፣ በከተማሽ ያልፋል፣ በሀገርሽ ላይ ያልፋል። መጽሐፍ ሲናገር እና እንደ አባይ ወንዝ በሀገርሽ ላይ ጎርፈሽ እለፊ፣ አንቺ የተርሴስ ልጅ ሆይ በሀገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ። ኢየሱስ ባለፈበት ሁሉ ፈውስ ነበረ፣ መጽናናት ነበረ። አንተም አንቺም ልታልፉ ይገባችኋል። ወንጌል ይዛችሁ ክብሩን ተሸክማችሁ በምታልፉበት ጊዜ ፈውስ ይሆናል፣ መጽናናት ይሆናል፣ ረፍት ይሆናል። ወንጌል ነዋ። ሃሌሉያ። ዮሐንስ በወህኒ ሳለ ይላል የክርስቶስ ሥራ እነሆ ሰምቶ ከደቀ መዛሙርቱ ሁለቱ ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስ መልሶ እንዲህ አላቸው፣ እነሆ ሂዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው ብላችሁ ንገሩት። ለምን የመጣበት purpose እነሆ ዮሐንስ እነሆ አዲስ ብሉይ ኪዳንና አዲስ ኪዳን ለማገናኘት መሲሁን መንገድ ለመጥረግ ነው። ምክንያቱም እናንተ እነሆ ምን እያለ ነበር የመጣው? እነሆ የእግዚአብሔርን ድምፅ ስሙ ይላል እና ተራራው ዝቅ ይበል፣ ሸለቆ ይሙላ፣ ጠማማው ይቃና፣ እናንተ እነሆ ለንስሐ የፍሬ አድርጉ። እናንተ የእፉኝት ልጆች እነሆ ከሚመጣባችሁ ቁጣ እንድትድኑ ማን አመለከታችሁ? እነሆ አሁን ግን ለንስሐ የሚገባ ፍሬ አድርጉ፣ እነሆ ለሚመጣው መሲህ ተዘጋጁ እያለ ለንስሐ ጥምቀት በውሃ ያጠምቃቸው ነበረ። ስለዚህ ነው ይህን አገልግሎቱን ጨርሶ እስር ቤት ውስጥ ነው ያለው። ይህን ዝና ሲሰማ አይዞህ አለው። ይሄ ተደርጓል አለው። አንተ የከፈትከው በር፣ አንተ እነሆ ጥለው የሄድከው መሰረት እነሆ ፍሬ አፍርቷል። እነሆ አንተ የሰበከው ሁሉ እነሆ ሰዎች ሁሉ ወደ መንግስቱ እየመጡ ናቸው። ስለዚህ አይዞህ አለው። ለምን የሰው ልጅ ኢየሱስ ክርስቶስ የመጣው ወገኖቼ ወይ መንገድ፣ እውነት፣ ሕይወት ሆኖ ኢየሱስ ክርስቶስ ቤዛ ለመሆን ደህንነትን ለመፈጸም ነው የመጣው። ኢየሱስ ክርስቶስ ይሄን ለዮሐንስ አውሮለታል። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ እንዲህ ማለት፣ ምን ልታዩ ወደ ምድረ በዳ መጣችሁ? ነፋስ የሚወዘውዘውን ሸምበቆ? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይም ምን ልታዩ መጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጥ። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞች ይናጠቋታል። ነቢያት ሁሉ ሕጉ ሁሉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉት ብትወዱም ይህን የመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። አስቀድሞ በነቢያት ለአባቶች እግዚአብሔር እነሆ ኤልያስን በመጨረሻው ዘመን እልከዋለሁ፣ እሱ በመጣ ጊዜ የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባት ይለውጣል። ስለዚህ መርገምን እንደሚሰብር ይናገራል። ግን እናንተ አስቡ ብሎ ነበረ። ግን ዮሐንስን ሰዎች ሁሉ አልሰሙትም። ቢሰሙ ኑሮ ለኢየሱስ ክርስቶስ ራሳቸውን ይሰጡ ነበረ። ስላልሰሙ ከዛ የተነሳ መርገም መከራ ደረሰባቸው። ኢየሱስ ክርስቶስን አሳልፈው በሰጡ በአሕዛብ መካከል ለአሕዛብ አሳልፈው ከሰጡት ከ70 ዓመት በኋላ ሮማውያኖች መጥተው ያችን ምድር አጠፉ። ሕዝቦችን ደግሞ ወሰዱ፣ ምርኮ አድርገው የገደሉትን ገድለው ምርኮኛ አደረጓቸው። ከ1800 ዓመት በኋላ ወደ ሀገራቸው ተመልሰው ዛሬ እስራኤላውያን 75 ዓመታቸውን አክብረዋል መንግስት መስርተው። ስለዚህ እነዚህ ሰዎች እስኪል ነው እነሆ የተነገራቸው ተስፋ እግዚአብሔር ገና አልጨረሰም። ለምን ተናግሯል እግዚአብሔር? እነዚህ ሰዎች እንዲድኑ። ስለዚህ ነው ጌታ ኢየሱስ ከሴቶች ከተወለዱት እንደ ዮሐንስ አጥማቂው ማንም አልተነሳም፣ ከሴት ከተወለደ በምድር ላይ አንደኛ ነው አለ። በመንግስተ ሰማያት ግን የመጨረሻ ነው አለ። በመጨረሻ የሚለው ምንድን ነው? ዛሬ ጌታ ኢየሱስ ክርስቶስን ተቀብሎ ሰው ከአንድ ሰዓት በኋላ ቢሞት እሱ በመንግስተ ሰማያት ማን ይበልጣል? ዮሐንስን ይበልጣል ነው የሚለው። ጌታ ኢየሱስ ክርስቶስ ግን እግዚአብሔር አምላክ ግን ለኢየሱስ ክርስቶስ መንገድ እንዲከፍት ማንን የላከው? አስቀድሞ ብሉይ ኪዳንን እንዲያጠቃልል በኤልያስ መንፈስ እንደተላከ አስቀድሞ ባለፈው ጊዜ ትዝ ይላቸው እንደሆነ እነዚህ የከበሩ የእግዚአብሔር ሰዎች ነበሩ። እነማን ናቸው? ኤልሳቤጥ እና ዘካርያስ የሚባሉ ፍጹማን ጻድቃን ነበሩ። ምን ማለት ነው? ይለምኑ ነበር ልጅ። ከዛ በኋላ እርሱን ትተው ከዛ በኋላ እግዚአብሔር ሲያገለግል ድንገት መልአክ መጣና ጸሎት ተሰምቶ ሲለው ደነገጠ። የምን ጸሎት አለው? ልጅ ጠይቃቸው አልነበር እንዴ? ልጅ ትወልዳለህ አለው። ሚስት ኤልሳቤጥ ልጅ ትወልዳለች፣ አርጅታለች አለ። እግዚአብሔር ግን የተናገረውን ቃል ወይም የጸለያችሁትን ይዞታል አለ። ምክንያቱም እሱ ይወለዳል ዘካርያስ። ከዛ በኋላ ልጅ ደግሞ የምትለው ዮሐንስ ትለዋለህ። ደስታ ተድላ ይሆንልሃል። በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። ምክንያቱ የተለየ ነው። ገና ከእናቱ ማኅፀን ጀምሮ በመንፈስ ቅዱስ ምን ይሆናል? ይሞላል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። ለማን? ለክርስቶስ መንገድ ጠራጊ ይሆናል። ዘካርያስም ይህ ሁሉ የምትለው ለእኔ ትንሽ ይከብደኛል፣ አይ በል ሌላ ነገር እንዳታበላሽ ብሎ አፉን ዘግቶት ሄደ እና 9 ወር አፉ ተዘግቶ ልክ ሲወለድ ስሙ ማን ይባል ዮሐንስ ሲል አፉ ተከፈተ ይላል። እና በሱ ምክንያት ወገኖቼ የሚገርም ነገር ሆነ። በተራራማው ሀገር በኤፍሬም ሀገር መነጋገሪያ ነበር በዛች ምድር ላይ። ከዛ በኋላ ይሄ ሰው ወገኖቼ ወይ ዮሐንስ 30 ዓመት ሙሉ ራሱ prepared እያደረገ በምድረ በዳ እነሆ ለእስራኤል እስኪገለጥ ድረስ ይላል በውስጡ ጠንክሮ በኃይል ተሞልቶ ከዛ በኋላ ጌታ ኢየሱስን በ6 ወር ነው የሚበልጠው። ከዛ በኋላ ጌታ ኢየሱስ ከመምጣቱ በፊት ልክ ኢየሱስ ክርስቶስን እነሆ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ንስሐ ግቡ እያለ ስለ ንስሐ እየሰበከ በዮርዳኖስ ወንዝ ያጠምቅ ነበረ። ከዛ በኋላ ጌታ ኢየሱስ መጥቶ በእሱ እንደተጠመቀ ይናገራል። እና ጌታ ኢየሱስ ክርስቶስ ስለዚህ ጌታ ስለዚህ ሰው ነው የተናገረው። ምን አለ? እነሆ ከሴቶች ከተወለዱት እንደ መጥምቁ የሆነ ሰው የለም፣ ከቅባትም አንደኛ። የሚገርም ነው። በትህትናም በአገልግሎትም አንደኛ። የሚገርም ነው። አገልግሎትም በመስጠት አንደኛ። እነ አብርሃም የተናገሩትን እነ ከጥንት ጀምሮ የተነገሩ ነቢያት ሁሉ እነሆ እስከዛ ፍጻሜ ድረስ ትንቢት የተናገሩት በሙሉ መደምደሚያ አደረገው። የሁሉ መጀመሪያ መጨረሻ አደረገው። የሚገርም ነው። አመጥቶ ዋናውን ጌታ ገለጠ፣ ለእስራኤል ገለጠላቸው። ስለዚህ እኔ አይደለሁም እርሱ ነው፣ ይሄ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው አለ። ሲያጠምቀው ከሰማይ አባቱ የምወደው ልጄ እርሱ ነውና እርሱን ስሙት የሚል መንፈስ ቅዱስ ደግሞ በእርግብ አምሳል በእሱ ላይ መጥቶ ተቀመጠ። ሃሌሉያ! አብ ወልድ መንፈስ ቅዱስ አንድ አምላክ እናመልካለን። ይሄ ነው ጌታ። ክብር ለኢየሱስ ይሁን። ስለዚህ ነው ይሄን ተናገሩ አለ። ያን ጊዜ ጌታ ኢየሱስ ነገር ግን ይህ ትውልድ በምን አስመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸው እየጠሩ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሹም አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል። ዮሐንስ ሳይበላ ሳይጠጣ መጣ፣ እነርሱም ጋኔን አለበት አሉት። ምክንያቱም ኢየሱስ ክርስቶስ ሐዋርያ ማለት ዮሐንስ ሲመጣ ወገኖቼ ወይ እየበላ እየጠጣ አልመጣም እንደሌሎች። አንበጣና ማር እየበላ የበረሃ ማር፣ ልብሱ ደግሞ የበግ ጠጉር፣ ምክንያቱም ምድረ በዳ ነው አይኖረው እሱን ነበር ያደረገው። ይሄ ደግሞ አጋንንት አለበት። ጌታ ኢየሱስ ደግሞ እየበላ ሲመጣ ይሄ ደግሞ በላተኛ የወይን ጠጅ ጠጪ። መቼም ሰው ማይለው የለም፣ ሰው ማይለው የለም። እየረዳው ሌላ ነው የሚልህ።
ወርቅ አንጥፈህለት ሌላ ነው የሚል፣ ቤት ሰርተህለት ሌላ ነው የሚል፣ ከየት አመጣው ይላል። እየረዳው እርቦት ሌላ ነው የሚል እና ሰዎች አይገባቸውም ወገኖቼ። የሚቀበሉት ግን ይቀበሉታል፣ የተራቡት ግን ያገኙታል። እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮች የኃጢአተኞች ወዳጅ ትሉታላችሁ። ጥበብ በልጆቿ ጸደቀች አለ ጌታ ኢየሱስ። ስለዚህ ነው እናንተ ይሄ opportunity ተሰጥቷችኋል፣ ግን ተጠቀሙበት ነው። ግን ተረተኛ አትሁኑ። እንዲሁ እያወራችሁ በፌዝ ዘመናችሁ አይለቅ። ይሄ ቀልድ አይደለም ብሎ ነው እያስጠነቀቃቸው የመጣው ጌታ። ግን አልሰሙትም። በዚያን ጊዜ የሚበዙ ታምራት የተደረገባቸው ከተሞች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህ አለ፣ ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስ በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ ይገቡ ነበረ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስ ለሲዶና ይቀላቸዋል። አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረሽ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሶዶም አገር ይቀላቸዋል። ጌታ ኢየሱስ ክርስቶስ ለምንድን ነው ይሄን ፍርድ word ያመጣው? ለምን ተአምራት ያደርጋል በየቦታው በየሰፈሩ? ሰዎች ግን ንስሐ አይገቡም። የሚገርም ነው። እንደ ፊልም ነው መጥተው የሚያዩት። ኦ ይገርማል ነው፣ ዝናው ወጣ ይላል። እነሱ ከመዘመር ወይም ደግሞ ከመጨፈር ውጪ ሌላ ህይወት አድርገው አልወሰዱትም። ዛሬ ወንድሞቼ እናቶቼ ህይወት አድርገን ጌታን ልንወስደው ይገባል። ቃሉን ህይወት ልናደርገው ይገባል። መልካም ነው መዘመራችን መዝለላችን፣ ግን ወገኖቼ የመጣበት ዓላማ ምንድን ነው? ክርስቶስ የመጣው ክርስቶስ ወገኖቼ እውነተኛ ንስሐ እንድንገባና የንስሐ ፍሬ እንድናፈራ ነው። እውነተኛ ሰዎች እንድንሆን፣ እውነተኛ መንፈሳዊ ሰዎች እንድንሆን ጌታ ኢየሱስ ክርስቶስ ስለኛ ሞቷል። ለዚህ ነው ባዶ ሆነን እንዳንገኝ። ከተሞች በወንጌል ደርሰን ንስሐ ካልገቡ እነሆ በፍርድ ይጠየቃሉ። ከተሞች ይጠየቃሉ። የሀገር መሪዎች ይጠየቃሉ። እነሆ ሀገሮች ይጠየቃሉ። በፍርድ ሁላችንም የሚያመልጥ የለም። ስለዚህ ንስሐ ያልገባ በሙሉ እነሆ ለፍርድ ይቀርባል። ጌታ ኢየሱስ ክርስቶስ ለዛ ነው ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ። በእነዚህ አገሮች ላይ ተአምራት በማድረግ ብዙ ሺዎች ወንጌል ሰምተዋል። ነገር ግን ንስሐ አልገቡም። ከተሞች ንስሐ አልገቡም። ከዚህ የተነሳ እነሆ ለሰዶምና ለገሞራ ይቀላቸዋል ይላል ፍርዱ። እነሱ እኮ በእሳትና በዲን ነው ያለቁት። ከዛ እንዴት ይቀላቸዋል? ይቃጠላሉ ንስሐ ሰዎች ካልገቡ። በዚያን ጊዜ ኢየሱስ ምን አለ? እንዲህ አላቸው፣ አባት ሆይ የሰማይ የምድር ጌታ ይህን ከጥበበኞች ከአስተዋይ ሰውረህ ለካህናት ወይም ደግሞ ለሕፃናት ስለገለጥክላቸው አመሰግናለሁ። አሁን አባት ሆይ ፈቃድ በፊት እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ ዘንድ በቀር ወልድን የሚያውቅ የለም፣ ወልድን በቀር ወልድን ሊገለጥለት የሚፈቅድ በቀር አብን የሚያውቅ የለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ ማን ነው? ወደ እኔ ኑ። እነሆ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜ ቀሊል ነው። ኢየሱስ ክርስቶስ ምን ያለ? የሰው ልጆች ሁሉ ወደ ማን ነው? ወደ እኔ ነው። ወደ ማንም አትሄዱዋል። ስለዚህ ወንድሞቼ እናቶቼ ስናገለግል ጌታን ሰዎች ወደ ክርስቶስ እንዲመጡ እንጂ ወደ እኛ እንዲመጡ አናድርግ። ለምን? ሁሉን የሚችል፣ ሁሉን አቅም ያለው፣ ለሁሉም ጥያቄ መልስ መስጠት የሚችል፣ ሁሉም ማጥገብና ማርካት የሚችል፣ ማዳንና ከሞት ማስነሳት የሚችል እነሆ ክርስቶስ ኢየሱስ ብቻ ነው። ስለዚህ እኛ የእሱ ምስክሮች ነን። እኛ የእሱ አገልጋዮች ነን እንጂ እኛ ሙሉ ሁሉ በሁሉ አይደለም። ሰዎች ሁሉ ለምንድን ነው ወደ እኛ እንዲመለከቱ የእኛ ደቀ መዛሙርት እንድናረጋቸው ምንፈልገው? ለምንድን ነው ቤተክርስቲያን በእኛ ስም የሚጠራው? አይገባም። ይሄ ነውር ነው። የክርስቶስ ቤተክርስቲያን ነው። የክርስቶስ ቤተክርስቲያን እንጂ የእኛ ቤተክርስቲያን አይደለችም። የእግዚአብሔር መንግስት የእኛ አይደለም፣ የእግዚአብሔር ነው። የእግዚአብሔር ነው። መጽሐፉ እንደዛ ነው። የእግዚአብሔር መንግስት የኢየሱስ መንግስት ነው የሚለው መጽሐፉ። ስለዚህ የእኛ መንግስት አይደለም። በእግዚአብሔር መንግስት ውስጥ ግን እንከብራለን። በእግዚአብሔር መንግስት ውስጥ ክብሩን እናመጣለን። ለእግዚአብሔር ክብር እናመጣለን። አገልጋዮቹ ነን፣ ሎሌዎቹ ነን፣ የእሱ ልጆቹ ነን፣ ወራሾች ነን። ጌታ ይመስገን። ጌታ ሲከብር አብረን እንከብራለን። ጌታ share ነው ያደረገን። ስልጣኑን share፣ ክብሩን share ነው ያደረገን። መንግስቱን ደግሞ አካፍሎናል። ጌታ ይባረክ። ስለዚህ ነው ጌታ ይሄን ጥበበኞችን ያላወቁትን በምድር ላይ ያሉ ገዢዎች፣ በምድር ላይ ያሉ ገዢዎች ማለት ያሉ አዋቂዎች ነን ባዮች ማለት ነው። እነዚህ ሁሉ ሰውረህ፣ ከነዚህ ባለጠጎች ሰውረህ ለእኛ ለታናናሾች በክርስቶስ ኢየሱስ ለምናምን ይሄ መንፈሳዊ ምስጢር ስላገኙ እነሆ አመሰግናለሁ ይላል። ጌታ ምን አለ? አንድ ቀን ምን አላቸው? እነሆ ለእናንተ አሁን የምታዩትን አለ፣ የምታዩትን ብዙ በምድር ላይ ወይም ደግሞ የነበሩ ታላላቅ እነ ዳዊት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነዚህ ሁሉ እነ ሙሴ፣ እነ ኤልያስ፣ እነዚህ ሁሉ እነ ኢሳያስ፣ እነ ሕዝቅያስ፣ እነ ኤርምያስ፣ እነዚህ ሁሉ የተንገላቱ ናቸው። እነ ዳንኤል፣ እነዚህ ሁሉ ለማየት ኢየሱስን ይፈልጉ ነበር አለ። ከነዚህ ግን የሚገርም ነው፣ ነገስታትና ነቢያት፣ አባቶች፣ ጻድቃን ለማየት ወደዱ አልወደዱ አሁን አልቻሉም። እናንተ ግን እነሆ የምታዩትን ሊያዩ እናንተ የምትሰሙትን ሊሰሙ ብዙ ናፍቀዋል፣ ዋጋ ከፍለዋል፣ ብዙ ተደብድበዋል፣ በመጋዝ ተሰንጥቀዋል፣ በእሳት ገብተዋል፣ በፈላ ዘይት ገብተዋል፣ በእሳት ተቃጥለዋል፣ በአንበሶች ቤት ውስጥ ገብተዋል እና ያልተንከራተቱት ይሄን እውነት ለማግኘት፣ ይሄን ክርስቶስን ዋናውን ለማየት ግን እናንተ ብፁዓን ናችሁ። ለዚህ ነው ጌታ አባቱን ሲያመሰግን ታያል። አባት ሆይ በሰማይ በምድር ጌታ ይህን ከጥበበኞችና ከአስተዋይ ሰውረህ ለሕፃን ስለገለጥክላቸው አመሰግናለሁ ብሎ ስለኛ ጌታን ያመሰግናል። ዛሬም ይሄ ስለገለጠልን የእግዚአብሔር መንፈስ ክብር ለጌታ ይሁን። መንፈስ ሚስጥር የሆነውን ሁሉ ገለጠልን። ለእኛ ሚስጥር አይደለም፣ መንፈስ ገልጦልናል። መንፈስ ነው የገለጠልን። የእግዚአብሔር ነገር የሚገልጠው ማን ነው? መንፈስ ቅዱስ። ለምን ቢባል የእግዚአብሔር ጥልቅ የሆነውን ሁሉ ይመረምራል ይላልና የሚመረምር የእግዚአብሔር መንፈስ ከሳይንቲስት በላይ በአንቺና በአንተ ውስጥ በእኔ ውስጥ አለ። እሱ ይመረምራል። የእግዚአብሔርን ጥልቅ፣ የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር እውቀት፣ ሊሆን ያለው ሊመጣ ያለው በቃል ውስጥ ያለውን ጉልበትና አቅም እንድናውቅ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር አይኖቻችን ይክፈት። ዛሬም አዲስ ነገር አለ፣ ነገም አዲስ ነገር አለ። በአዲስ እውቀት፣ በአዲስ ጥበብ፣ በአዲስ እውቀት፣ በአዲስ ሞገስ፣ በአዲስ ቅባት እንድንነሳለት እግዚአብሔር ይፈልጋል። ስለዚህ ሰዎችን ሁሉ ሸክም ያላቸው ሁሉ ኃጢአተኞች ማለት ናቸው። እነ ሸክም ያላቸው ሁሉ ወደ ክርስቶስ እናምጣቸው። ለምን? ጌታ ኢየሱስ ወደ እኔ ይምጡ አለ። ወደ ማን ይምጡ? ወደ እኔ ይምጡ። ደካሞች ሆይ ሸክማቸው የከበደ ወገኖቼ፣ እኛ ኃጢአታችን ስርየት ማናደርግ፣ ታመን እንኳን መነሳት የማንችል፣ ተኝተን እንኳን መነሳት የማንችል አቅመ ደካማዎች ነን። ለዚህ ነው ደካሞች ናችኋል፣ ወደ እኔ ኑ፣ እኔ ምን አደርጋለሁ? አሳርፋለሁ። ኦ ኢየሱስ ያሳርፋል። ኢየሱስ የነፍስ እረፍት ነው። ለነፍሳችሁ እረፍት ታገኛላችሁ። ከእኔ ዘንድ ተማሩ። ከዚህ ቃል የምንማረው ወገኖቼ፣ ነፍስን የምታሳርፍበት አንዱ የእግዚአብሔር ቃል መማርህ ነው። ስትማር የእግዚአብሔርን ቃል፣ ስታጠናው የእግዚአብሔርን ቃል፣ ስትጸልይ እግዚአብሔር ሕይወትን ይለውጣል። ቃሉ ምነው ነፍስህን እነሆ እረፍትን ይሰጥሃል። የእግዚአብሔር ቃል የሌለው ሰው እረፍት የለውም። የእግዚአብሔር ቃል የሌለው ሰው ባዶ ነው። የእግዚአብሔር ቃል የሌለው ሰው ሙሉ አይደለም። የእግዚአብሔር ቃል የሌለው ሰው የተራበ ነው። የእግዚአብሔር ቃል ያለው ሰው ግን ሙሉ ሰው ነው። ባለስልጣን ነው። ኃይል ነው። እምነት አለው። ጉልበት አለው። ቅባት አለው። ክብር ለኢየሱስ ይሁን። ለምን? በቃል ውስጥ እግዚአብሔር ያሳርፋል። ኢየሱስ ዛሬም ያሳርፍሻል። አሜን። ከእኔ ተማሩ፣ እኔ የዋህ ምንድን ነኝ? እኔ የዋህና በልቤ ትሁት ነኝ አለ። ትሁትና የዋህ የሆነ እንደ ኢየሱስ አይነት ጌታ የለም። ለዚህ ነው ሲያስተምረን ጌታ አንድ ነገር ሊያደርገን አይደለም፣ ወይም ደግሞ ትዕቢተኛ ሊያደርገን አይደለም፣ ወይም ደግሞ ትልቅ የሆነ ገናና ሊያደርገን፣ ትሁት ሊያደርገን ነው። ምን ሊያደርገን ነው? ኦ ሃሌሉያ፣ የዋህ ሊያደርገን ነው። ከእሱ የተማሩ ሰዎች ምን ይሆናሉ? ትሁታን ናቸው። በእግዚአብሔር ቤት ስንኖር ወገኖች ትሁት ካልሆንን ችግር አለ ማለት ራሳችንን መርምር። ትሁት ካልሆንን፣ የዋህ ካልሆንን፣ ቅኖች ካልሆንን፣ ተንኮለኞች ከሆንን በእግዚአብሔር ቤት ወገኖቼ ሆይ ፍርድ ይቀርብብናል። ስለዚህ ከፍርድ በፊት ወገኖች ራሳችን ብንመረምር ባልተፈረደብን ይላል። ስለዚህ ሳይፈረድብን ቀድመን ግን በእግዚአብሔር ቃል ራሳችንን ልናንጽ ይገባናል። ትዕቢተኛ እግዚአብሔር ይጸየፈዋል። እንዲያውም ትዕቢት የሚያደርግ በቤቴ አይቆምማል። ነገር ግን አለ ጌታ ሲናገር፣ በዳዊት አፍ ሲናገር እግዚአብሔር እነሆ ቅኖች እነሆ በእግዚአብሔር ቤት እንደሚኖሩና እንደገና ደግሞ ጌታን serve እንደሚያደርጉ ይናገራል። የጌታ ስም ለዘላለም የተባረከ ይሁን። ሃሌሉያ። መጽሐፍ ቅዱሳችን ምዕራፍ 49 ላይ መዝሙረ ዳዊት ሲናገር እንደዚህ ይላል። ሃሌሉያ። ምዕራፍ አዎ የተናገረው ዳዊት ነው። ግን በዚህ የእግዚአብሔር ቃል እንደዚህ ብሎ ይናገራል። የጌታ ስም ለዘላለም የተባረከ ይሁን። አሜን። ኢየሱስ ክርስቶስ ያድናል። የእግዚአብሔር ስም የተባረከ ይሁን። ይሄ ቃል በጣም አስፈላጊ ነው ብዬ ነው። እንደዚህ ይላል። በ101 ነው የምናገኘው መዝሙረ ዳዊት ከቁጥር 3 ላይ በዓይኔ ፊት ክፉን ነገር አላኖርኩም፣ ሕግ ተላላፊዎች ጠላሁ ካለ በኋላ ጠማማ ልብ አልተጠጋኝም፣ ክፉ ከኔ በራቀ ጊዜ አላወቅኩም። ባልንጀራውን በቀስታ የሚያማን እርሱን አሳደድኩ። በዓይኑ ትዕቢተኛ የሆነውን ልብ የሚሳሳውን ከኔ ጋር አይተባበርም። ከኔ ጋር ይኖሩ ዘንድ፣ ይሄን የፈለጉት፣ ከኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምዕመናን ላይ ናቸው። በቀና መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፃን የሚናገር በዓይኔ ፊት አይቀናም ይላል። ስለዚህ ትሑታን ቅኖችን እግዚአብሔር ይፈልጋል። በኢሳይያስ ምዕራፍ 66 ደግሞ ቁጥር 2 ላይ የሚናገረው ደግሞ እንደዚህ the same ነው፣ ተመሳሳይ ነገር አለው። ይህን ተናግሬ እንጨርሳለን። የጌታ ስም ለዘላለም የተባረከ ይሁን። ሃሌሉያ። እንደዚህ ይላል፣ እነሆ እግዚአብሔር እንደዚህ ይላል ምዕራፍ 66 ቁጥር 1 እስከ 2፣ ሰማይ ዙፋኔ፣ ምድር የእግር መረገጫዬ ነው። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለች፣ እነዚህ ሁሉ የእኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት ሰው በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ወደዚህ ወደ ትሑት ሰው በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ለእግዚአብሔር ቃል ልባችን ይቅለጥ። ለእግዚአብሔር ቃል ወገኖቼ ገብቶ ውስጣችን እነሆ ትሑታንና የዋህ ያደርገን። እግዚአብሔር ለዚህ ጠርተውናል። ምክንያቱም እግዚአብሔር መምሰል ማለት ክርስቶስን መምሰል ማለት ይሄ ነው። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ተባረኩ። Bye።